የውሎ አዳር ፕሮግራማችንን ስፖንሰር ያደረገልን ብርሃን ባንክ ነው። እናመሰግናለን። ውሎ አዳር።
እጅግ በጣም ነው የሚያምረው። ተራራውን ሰንጥቀውት ነው የሰሩት።
እንግዲህ እዚህ ጋር ቆሜ እኔ ለተመልካቾቼ ሳምንታዊ ሰላምታዬን ላቀርብ ነው። ጤና ይስጥልን፣ እንደምን ሰነበታችሁ? ሳምንታዊውን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። በነገራችን ላይ ግመሎቹ ደስ አይሉ። ወደ ሰላምታ ይመለሳለሁ። እንግዲህ በግመል ይጠቀማሉ። ለዚህ ነው እኔ መንገድ አቁሜ ነው እያወራው ያለሁት። ሳያቸው ደስ ነው ያሉኝ። ቀጥ እያሉ ነው የሚሄዱት። እንግዲህ ሳምንታዊ ሰላምታዬን ወደ እናንተ አደርሳለሁ። አሁን የምገኘው በአፋር ክልል አርጎባ ልዩ ወረዳ ላይ ነው የምገኘው። በነገራችን ላይ ተመልካቾቻችን የአርጎባ ልዩ ወረዳ ዙሪያዋን በሰንሰለታማ ተራሮች የተከበበች ነች። እንግዲህ በዚህ አርጎባ ልዩ ወረዳ ላይ ጋቸኔ ቀበሌ ላይ ተገኝቼ ያየሁትን ባህል በሙሉ ወደ እናንተ የማደርስ ይሆናል። አስካለ ተስፋዬ በመስተንግዶ፣ አድነው በካሜራ አብረናችሁ ነን። እኔ እጓዛለሁ፣ እናንተ ከኔ ጋር ይቅናሽ በሉኝ። ወደ መኪናዬ አብረን ነው የምንጓዘው። ቻው ቻው። አድነው፣ እቺ ፍየል ስታይ ከዚህ በምን እንደምትወርድ። እዚህ ቤት
አለን።
እባክዎን አንዴ ብቅ ይበሉ።
እንዴት
ጤና ይስጥልኝ። እንዴት ዋሉ?
ደህና ናችሁ?
ደህና ዋሉ?
ደህና። ከየት መጣሽ?
እንግዳ ሆንኩቦት።
አዎ፣ አላውቅሽም እና
ከኢትዮጵያ ቴሌቪዥን የመጣሁት ከአዲስ አበባ። እንግዳ ትቀበላላችሁ?
አዎ።
እንደው አንዳንድ ነገር ፈልጌ ነበረ፣ ፈቃደኛ ከሆኑ እናውራ ብዬ ነው።
እሺ፣ ችግር የለም፣ ነይ ግቢ።
እሺ።
በሩን ግቡ፣ ነይ ግቢና እቤት እንጫወታለን።
አካባቢያችሁ አየሩ አንዴ ሞቃት አንዴ ቀዝቀዝ ነው የሚለው።
አዎ፣ ሞቅ ይላል አካባቢው በጣም ይሞቃልና።
አሁን ደህና ነው ማለት ነው?
አዎ፣ አሁንማ ቆንጆ ነው። በጣም ይሞቃል። ቆላ ስለሆነ በጣም ይሞቃል። ከየት መጣሽ? እንደገና ጥየቃ ልጠይቅሽ።
ቅድም በር ላይ በደንብ ስላላወራው ነው።
አዎ፣ በደንብ አልተጨዋወትንም እና የመጣሽበትን አድራሻሽን ልጠይቅሽ።
እኔ ከኢትዮጵያ ቴሌቪዥን የመጣሁት ውሎ አዳር የተሰኘ ፕሮግራም አለኝ እና ይሄ ውሎ አዳር ፕሮግራም በኢትዮጵያ ቴሌቪዥን የመዝናኛ ቻናል ላይ የሚተላለፍ ነው። እርስዎ ጋር እንደ ልጅ እንደ እህት አብሬ ቆይታ አድርጌ አንዲት የአርጎባ እናት ምንድን ነው ቤቷ ውስጥ የምታደርገው፣ ምንድን ነው የምትሰራው የሚለውን እንግዲህ ከተፈቀደልኝ ከእርስዎ ጋር ቆይታ አድርጌ ባህሉን ለማስተዋወቅ ፈልጌ ነው። ምን ያህል ፈቃደኛ እንደሚሆኑ አላውቅም፣ ግን
እሺ፣ እኔ ፈቃደኛ ነኝ። በጣም እኔ በቃ ስትጠይቂኝም በጣም ደስተኛ ሆኜ ነው የምንጫወተው።
እሺ።
እኔም እጠይቅሻለሁ። በቃ ስራችንን እንቀጥላለን። ስምሽን ንገሪኝ።
እኔ አስካለ ተስፋዬ ነው የምባለው። የእርስዎንም ልወቅ።
እሺ፣ እኔም ከድጃ መሐመድ እባላለሁ።
እሺ ወይዘሮ ከድጃ አመሰግናለሁ። መጀመሪያ ራሴን ማስተዋወቅ ነበረብኝ።
አይ እሺ፣ በቃ እንግዲህ
እንግዲህ ያው ውሎ አዳሬን እርስዎ ጋር ነው የማደርገው ማለት ነው።
አይ እሺ፣ ችግር እኔም ደስተኛ ነኝ።
እሺ።
ከእኔ ጋራ ብትቀመጪ ልጄ እንደዚህ ደክመሽ እንደዚህ ተንገላተሽ ይህን ሁሉ መንገድ ትንሽ መንገዱም አስቸጋሪ ነውና እና አዎ አስቸጋሪ ነው መንገዱም።
አዎ መንገዳችሁ ትንሽ እየተሰራ ስለሆነ ትንሽ አስቸጋሪ ነው።
በጣም ደክመሽ ስለመጣሽ እኔም እጅግ አድርጌ አመሰግንሻለሁ።
አመሰግናለሁ። እኔ
እሺ በይ።
ቤታቸው ደስ ነው የምትለው፣ ቤቷ ጽድት ብላ ሰፊ ናት። ይሄ ሲኒው ምኑ እዚሁ ቁጭ ነው የሚለው ሁል ጊዜ አይደል? ደስ ነው የሚለው።
ምን መለያየት አለ እንተሱ ጋራማ የአርጎባ ባህል ነውና። እሺ ቡና ሻይ እየጠጣን።
ከአሁን በላይ ይሞቃል ማለት ነው። ከዚህ በላይ እዚህ አካባቢ
በጣም በጣም ሰኔና ግንቦትንማ እንደው አስቸጋሪ ሙቀት አለ። መቼ ነው የመጣሽው? ማታ ነው? አሁን ገና መግባትሽ ነው?
አዎ፣ ገና መግባታችን ነው።
መግባትሽ ነው።
አዎ።
አይ እናቴ።
መንገዷ ትንሽ ያዝ አደረገችን።
በጣም በጣም አስቸጋሪ፣ በጣም አስቸጋሪ።
ከዛ አዎ።
መንገዱ እየተሰራ ነው ገና አሁን ሆኖ አዎ አዎ፣ ትክክል ነው።
አዎ፣ እየተሰራ ነው። ብዙ ቦታ ስራ ላይ ናቸው፣ እየቆሙ ነው እያሳለፉ ነው የነበሩት እና ደስ ይላል የሚደረገውን መንገዱን ለመስራት የሚደረገውን ሩጫ ስታይ።
በጣም አልሐምዱሊላህ መቼም መቆየት ደግ ነው።
አዎ።
በእንደዚህ ያለ ሁኔታ አልነበረም ያለው ቀደም ሲል። አሁን ነው እድሜ ለመንግስት መንገድ የሚያገኘ ነው። ብዙ ነገር ተጠቅመናል።
ውሃ አለ፣ ጤና ኬላ አለ፣ ሁሉ ነገር አለ።
ውሃ አለ። አለ በደንብ ሁሉ ነገር ተሟልቷል። መንገድ ነበር የሌለ፣ መንገዱን አስተካከሉ።
ልጆችም ትምህርት ቤት አለ።
አለ ይማራሉ፣ በጣም ይማራሉ ልጆቻችን። እኛ ተበቅለነዋል መሀይምነትን በልጆቻችን በጣም ተበቀል ነው እና አልሐምዱሊላህ አልሐምዱሊላህ በጣም ልጆቻችን ይማራሉ።
አሁን ግን እዚሁ አጠገባቸው እስከ 12 ይማራሉ። በጣም ነው ደስ የሚለው።
አዎ
አሁን ዩኒቨርሲቲ ደግሞ እንደ ውጤታቸው ይላካሉ።
በጣም በጣም አዎ ጎበዝ ተማሪ ነው። በይ እሺ፣ ይቺ ሱሪ አውልቂያት ልብስ እንዳለብስሽ አንድ ጊዜ ወዲህ
እሺ እሺ። አይ
በይኔ እንግዲህ አማረብን አይደለ?
አዎ
እዚህ ጋር ቁጭ በይ።
እሺ። ይሄ እንግዲህ
እሺ፣ አዎ ቆንጆ።
የአንድ የአርጎባ እናት ባህላዊ ልብስ ነው ይሄ።
አዎ
እስቲ ምን ምንድን ናቸው እንወቃቸው እስቲ።
ይሄኛው ውንዳ ይባላል።
አሃ ውንዳ።
አዎ ውንዳ ይባላል። አዎ ውንዳ ይባላል።
አሃ ምን ሰዓት ነው የሚደረገው ወይስ ማንኛውም ማጌጫ ነው?
ይሄ አይ ሰርግ ላይ፣ አይ ብዙ ጊዜ ሰርግ ላይ፣ አብዛኛው ሰርግ ላይ።
ሰርግ ላይ።
ይሄኛውም ላዚም ይባላል።
አሃ እዚህ አንገቴ ላይ ያለው
አዎ ለዓመት በዓል ለሰርግ ጊዜ አዎ ላዚም ይባላል።
ላዚም። አሃ
ይሄኛው ላለው ይሄኛው ውንዳ ነው።
እቺ ያገባችም ያላገባችም ሴት ታደርገዋለች።
አይ ብቻ አብዛኝ ያገባች ነው የምንለብሰው፣ ግን ይሄኛውን ያላገባችም ትለብሰዋለች።
ይሄን ታጌጥበታለች።
አዎ ይሄኛውን ግን እናቶች ነን የምናደርገው።
አሃ አሃ ካቴና ብር ነው።
ይሄ ካቴና ይባላል። ብር ነው፣ ከብር ነው የሚሰራው።
እህ
ይቺም ቀለበት ትባላለች። ይቺ ባለቁንጮ ቀለበት ትባላለች።
እህ
ይቺ
አሃ እዚህ ጋር እንዲህ ስላላት
አዎ እዚህ ላይ ባይሰፋሽ እዚህ ላይ ነበር መሆን ያለበት።
እኔ ስለሰፋኝ ግን እዚህ ጋር
አዎ አዎ አረግሽው እና
እቺም ከጌጧ ጋር አንድ አይነት ናት።
አዎ ያው ኮምበሌት ናቸው።
አሃ ሌላ ምን ቀረኝ?
እና የጉፍታው ያገባች ቀን ልጅቷ ጠጉሯ እንደዚህና እንደዚህ የምትሰራ ሴት ትሰራና ተከፍሎ ተኋላዋ የሰርጓ ቀን አይ ሁልጊዜ ታገባች በኋላ ሁልጊዜ ታደርገዋለች።
አሃ እዚህ አሃ ስለዚህ እቺ ያገባች ሴት የሰርጓ ቀን ብቻ ነው የምታደርገው። ስለዚህ ምልክት ነው።
ግን አዎ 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 ይሄ እስከምታገባ ድረስ አይደረግም።
ይሄንን ካደረገች ያገባች ሴት ናት ማለት ነው። አሃ አሃ ያገባች ናት የምታደርገው።
የሰርጓ ቀን አዎ የሰርጓ ቀን እንግዲህ አዎ እናቷ ነች የምትሰጣት።
እናቷ ናት የምትሰጠው።
ከዚህ እንግዲህ አልባሳታችን ይሄም ልጃገረዶች ፈትል ነው፣ የቤት ማግ ነው፣ ፈትለን ነው በእጃችን እየፈተልን ነው።
ፈትል ነው። እህ እህ
ይቺ እግር አልቦ ትባላለች። ያው የእግር ማስዋቢያ ነች።
አሃ ይሄንን ያገባችዋ ናት የምታደርገው።
አዎ አዎ ይቺ ያላገባችም ልጅ ግን ትለብሰዋለች። ይሄን ይቺ ጆሮሽ ይቺን ያላገቡ ልጆች በጣም ይጠቀሟታል።
እቺ የኔ ያገባች ያላገባች፣ ይሄኛው ደግሞ ተለቅ ብሎ ላዩ ላይም ያለው ጌጥ ይለያል።
ያላገባች አዎ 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 ያገባ እሷ ትንሽ ናት።
ያገባች
እንደዚህኛው አታክልም። ይሄ አንድ ጥሬ ብር ብቻ ነው ለሁለቱም ጆሮ። ይሄ ግን አንድ አንድ ነው።
ይሄ አንድ ጥሬ ብር ነው የሚባለው።
አዎ አንድ ይሄ ጥሬ ብር አንዱን ጥሬ ብር አንዱን ጥፍጥፍ ብር ለሁለት።
ለሁለት ጆሮ።
አዎ እናቶቹ ደግሞ ይሄ አንድ አንድ ነው።
አሃ የእናቶቹ ደግሞ አሃ እቺ ደግሞ እራሷ አንዷ ሙሉ አንዱ ለአንድ ጆሮ አንዱ ለአንድ ጆሮ
አዎ ሙሉ። አዎ እናቶች እንግዲህ ቢጎተትም ጊዜያችንም አርጎባ መገለጥ የለም።
መሸፈን ነው። ግን እነዚህ ጌጣጌጦቿን ተውባ ነው ለሰርጓ ነው እንደዚህ
ለጓደኞቿ እንጂ ሌላ ወንድ ውጭ ወንድ አያየውም። ብትዋብም እቤት ውስጥ ነው ጓዳ ውስጥ ነው የምናደርጋቸው። መውጣት የለም።
እንጂ ተውባ አትወጣም።
ጓደኞቿ ቤት ሲመጡ ብቻ ነው የምትጫወተው ከጓደኞቿ ጋር።
ማነው ስምህ? አሊ። ትማራለህ? እንግዲህ ዛሬ እኔ አርጎባ መጥቻለሁ። እንግዳችሁ ነኝ። በደንብ ታስተናግዱኛላችሁ አይደል? ያኛውስ ና ና ቁጭ በል። ማነው ደግሞ አንተ ስምህ? ሁሴን። እዚሁ እናንተ ጋር ነው የምከርመው። በደንብ ነው የምታስተናግዱኝ አይደል? ትማራላችሁ። ስንተኛ ክፍል ነህ? አምስት። አንተስ? ኧረ ገረ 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 አንበሳ ነህ ማለት ነው አይደል? እደጉ እሺ። እናንተ ጋር ነው የምቆየው። ብዙ ስራ እሰራለሁ። እሺ እሺ፣ ጎበዞች። እሺ፣ ምንድን ነው አሁን እየሰራህ ያለኸው?
ሽሎ ለመስራት።
ምንድን ነው ሽሎ?
ሽሎ።
ሽሎ ነው ሽሎ ነው? እኔ ነኝ ያሳሳትኩት።
ሽሎ ነው የምንለው።
አሃ። እና እንደዚህ ነው ወንዶች ነው የሚያበጁት? ምን እያረክ ነው አሁን? ምንድን ነው የሚደረገው ይሄ?
አሁን ዘርግተን እንዲህ ከተዘረጋ በኋላ ወጥረን እንሰቅላለን። ሰቅለን ደግሞ በደንብ ጠንካራ መሆኑን check ካደረግን በኋላ ነው ለሴቶቹ የምንለቅላቸው።
አሃ፣ እንዲህ ተደራራቢ ገመድ ላይ ነው የሚሆነው። እንግዲህ የምታዩት ቅድም የቆጠርኩት አራት ገመድ ነው። ሁለት ወንዶች በዚህ ሁለት ወንዶች በዛ ጋር ይሆኑና በጣም ይወጥሩታል። ለምንድን ነው ግን እንዲህ በጣም እንዲወጠር የሚደረገው?
የመበጠስ እንትን እንዳይኖረው ማለት ነው።
እንዳይበጠስ።
አዎ።
ምን ሊያረጉ እንደሆነ አላወቅኩኝም። እንግዲህ ሁለቱን ይግመዱት አንድ ላይ ለየብቻ ያንጠልጥሉት አላወቅኩኝም። እንደዚህ ለፍተው አርገው ነው ሴቷ ስትንዠዋዠው ቆመው የሚመለከቱት ማለት ነው። እንግዲህ ተመልካቾቻችን ይህ የምትመለከቱት እዚህ አካባቢ ባህላዊ ጨዋታ አለ። ወንዶቹ ሴቶቹ እንዲጫወቱ እያሳመሩላቸው ነው።
ይሄ እንግዲህ የሽሎን ጨዋታ ወንዶች ናቸው መጀመሪያ ሞክረው የገመዱን ጥንካሬ የዛፉን ጥንካሬ አይተው ወንዶች መጀመሪያ ለሴቶቹ የሚያዘጋጁላቸው ወንዶች ናቸው።
አሁን እዛ ላይ የወጣው ለሱ ነው
አዎ ሊሰቅለው ነው ሽሎውን አሁን ሊሰቅል ነው ዛፉ ላይ ወጥቶ።
እና ዛፉ አይሰበርም።
ዛፉ አይሰበርም። የዛፉ ጥንካሬ ታይቶ ነው። ዛፍ ተመርጦ ነው። ጠንካራ ዛፎች ይታወቃሉ።
አሃ።
እነሱን ዛፎች ተመርጦ ነው የሚሰቀለው።
እና አሁን እሱ ዝም ብሎ ነው የወጣው። ችሎታ ነው አለ ምንም ነገር ሳይረግጥ።
አዎ ልምድ ነው፣ ያው ይለመዳል እና ያው ችሎታ ስላለው ቀላል ነው መውጣቱ።
አድርገው ጥለፈው፣ ለማንኛውም ጥለፈውና የተረፈውን እንትን ረጅም ስለሆነ ready ነው እንትን እያለ ነው። ጥለፈው።
የሚገርም ነው። እዛ ላይ ሆኖ አይወድቅም እንዴ? ራሱ ወድቃለሁ ብሎ አይፈራም?
አይ ያው ልምድ ይጠይቃል። ልምድ ካለ ምንም እንትን የለም፣ ይለመዳል። ያው ከልጅነት ጀምሮ ይሄ በማህበረሰብ በአርጎባ ውስጥ የሚዘወተር ጨዋታ ስለሆነ በቃ ያው ይለመዳል።
ማን እንደሚያወርድህ ብቻ ያለው እንደወጣሃት አንተ ዛፉ ተነቃነቀ እ ወይኔ እናንተ ግን እኔ እንጃ አላችሁ ግን አላቅላችሁም። ይሄ እስከዚህ ይቀንጠሳል ብላችሁ እንዴት ነው የምትተማመኑት?
አይ አዲስ ስለሆንሽ ነው እንጂ ምንም።
ወይኔ ያስፈራል። በእናትህ እንግዲህ የምትመለከቱት ነው። ይሄ ከላይ ሆኖ አስተካክሎ ቋጥሮ ልኮላቸዋል። እነሱ ደግሞ ሲያበጁም በህብረት ነው። አንዱ እንደዚህ ያርግ ይላል፣ አንዱ እንዲህ ያርግ ይላል። ተሰብስበው ነው በህብረት የሚያበጁትና ይሄ ራሱ መተባበራቸው ለጨዋታው ምን ያህል ፍቅር እንዳላቸው ነው የሚገልጸው። ደስ የሚል ነገር ነው። እንግዲህ ደግሞ አልቆ እመጣለሁ እኔ። እንግዲህ ተመልካቾቻችን ይሄ ልጅ ላይ ሆኖ ገመዱን አስሮ ለቀቀ። ጓደኞቹ ደግሞ ተሰብስበው እንደዚህ አሳምረውታል። በምንድን ነው የሚወርደው? እዛ ላይ ወጥቶ
ይሄ ከዚያ ላይ በዚሁ በገመዱ ላይ ይወርዳል። አዎ አሁን መውረድ
እስቲ ሲወርድ ደግሞ እንየው። እስቲ ና ውረድ፣ አንተ ቀስ በል። ወይኔ
ልምዱ ስላለ ምንም ችግር የለም። በዚህ መልኩ ይወርዳል ማለት ነው።
ወይኔ ጉዴ! አንተ ቀስ በል።
ታዲያ እንሞክረው።
እስቲ ውረድ።
አሁን እንግዲህ ጥንካሬውን ይሞክራል ማለት ነው። ለሴቶቹ መጀመሪያ ወንዶቹ ጥንካሬውን አይተው ምን ብለው ካረጋገጡ በኋላ ከዚያ ወደ ሴቶቹ መሸጥ ስርዓት ወደ ፈለገው ይቻላል።
ወዴት ነው የሚይዘው? አዝዦ
በዚህኛውም ይቻላል፣ በዚህም ይቻላል። ይሄን ይመስላል እንግዲህ በዚህ መልኩ ያሸሉታል ማለት ነው።
አንተ ቋለ በቃ ወይኔ እናንተ ተው፣ እናንተ ተው ተው። ወይኔ ያዛርጉት። ወይኔ እናንተ እንደዚህ ልብ የሚሰቅል ነገር ነው እንዴ?
አሁን ወንዶቹ ሞከሩት ማለት ነው። ወንዶቹ
እርቅ እርቅ። እኔ እሱን አይደለም ማስበው፣ ይሄ ዛፍ ተሰበረ ብዬ ነው።
ምንም እንትን የለው። ይሄንን ወንዶቹ ካረጋገጡ በኋላ ነው ሞክረው ለሴቶቹ የሚሰጡት ማለት ነው።
ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ ያመራ ሀገራችንን አማን አላህ ያርግልን።
አሜን አሜን አሜን
ያ አላህ ዑምራችን ረጅም ይሁን፣ ርዝቃችን ሰፊ ይሁን፣ ይሁን። ያ አላህ ያ አላህ ያ አላህ ሀገሩን አማን አላህ ያርግልን። እናንተንም በአመት በአመቱ ደግሞ ከፍ ከፍ ብላችሁ ታድጋችሁ ሙራዳችሁን አላህ በሙራዳችሁ አላህ ያደርሳችሁ።
አሜን አሜን
አሜን
ያ አላህ ያ አላህ ያ አላህ አላህ ያዋድደን ያዛምደን አላህ በተውፊቅ አላህ ያኑረን።
አሜን አሜን
አሜን።
ነቢ አላህ ምሶልህ።
እንግዲህ አንድ እናት ምርቃቷን ከጨረሰች በኋላ እዚህ ያሉት በሙሉ ይዘይሯታል። ይሄ ባህሉ ነው። እንግዲህ ደስ የሚል ስነ ስርዓት ነው እያየን የምንሄደው። አሁን ይሄ ስነ ስርዓት የሚካሄደው ለምንድን ነው?
ይህ ስነ ስርዓት አሁን የሽሎ ሰዓት ላይ ማለት ነው። ለሽሎ ሰዓት አሁን ሽሎ በሚሰቀል ሰዓት መጀመሪያ ሽሎ ከመሰቀሉ በፊት ዱዓ ተደርጎ ምን ተብሎ ተመርቆ ምናምን ነው ቀላዱ መውጣት ያለበት፣ ልጆች እንዳይወድቁ ምን ብለው በአመቱ አላህ ያድርሳችሁ ምናምን ተብሎ ይሰቀላል።
አሃ አሃ።
ያው እንደምታዩ ወንዶቹ እንትኑን ሰቅለውልናል፣ የምንሾልበትን ሽሎ ማለት ነው። ባህላዊንም ልብሱን ለብሰን መተናል። ያው የበዓሉ ቀን የምንዋብበት ባህላዊ ልብሶችን ለብሰን መተናል። ከዛ እኛ ይሄ የቡና ስነ ስርዓቱን እናደርግና ከተመረቀ በኋላ ወደ ጨዋታው እንገባለን ማለት ነው።
በነገራችን ላይ እነዚህ ጌጣጌጦች እጅ ላይ፣ አንገት ላይ፣ ጣት ላይ እንደገና ደግሞ እዚህ እግር ላይ ያለው አልቦ በሙሉ ይኸው እሷም እግር ላይ አለ። ይሄ በሙሉ ንጹህ ብር ነው። የሀገር ውስጥ ንጹህ ብር ነው እና በዚህ ነው የሚያጌጡት። እነዚህ በሙሉ artificial ኦች አይደሉም። ስለዚህ ባህላቸውን ጠብቀው በንጹህ የብር ጌጦች ነው አጊጠው የሚወጡት። ምርቃቱ ተጀምሯል። እንግዲህ ዳቦ ይቆረስና ደግሞ እንብላ። ከዛ በኋላ ደግሞ ወደ ጨዋታው እንሄዳለን አይደል? እሺ። እንግዲህ በሴቶቹ የተዘጋጀ ዳቦ ነው።
ሀብታም ሀብታሞቹ የሚያደርጉ
እሺ
ስንት ለሀያ
የውሎ አዳር ፕሮግራም አቅራቢ እንግዳችን አስካል ዛሬ ቡናችንን ትቀዳልናለች።
ዛሬ እንግዲህ ሙያዬን ታይዋለሽ።
አዎ በደንብ አድርገሽ ቅጂ።
እጣኑንም ቦግ አድርጌ በደንብ ላጨስበት አይደል?
አዎ በደንብ አድርገሽ።
ያዝ።
የቡናው ስነ ስርዓት አብቅቷል። አሁን ተመርቀዋል። የሚጫወቱ ልጆች ሊወጡ ነው። አሁን እንደዚህ በምን ቁመቷ ትወጣለች እዚህ ላይ? አሁን እኔ እዚህ ላይ ውጭ ብትለኝ መውጣት አልችልም።
ይወጣሉ። ይሄንና ይሄንን ሁለቱን ገመድ ይይዙና አዎ ድል ብለው።
ልምድ ነው። እስቲ ቀጭንም ስለሆነች ይሆናል። ኧረ ገረ ገረ
አይ ልምድ ነው፣ ወፍራሞቹ ልምድ ነው። ነው ወፍራም አይንሻ
እስቲ ውረጂ እስቲ።
አይንሻ ነኝ።
እንግዲህ እኔ ቀላል ነው ብዬ አስቤያለሁ። አሁን ለመውጣት ግን እነሱ ማውቀው ለአጭር ሰው አላበጁም።
ሙከራውን ማለት
እንዴት አድርጌ ነው የምወጣው?
ብድግ ማለት
ኧረ ገረ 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 ገረ። አይ በእናትሽ እኔ እወድቃለሁ።
ኧረ አትወድቂም፣ አትወድቂም እኮ አመንኩ በይ በያት፣ አመንኩ በይ።
ራሴ እለቃለሁ። ተው። አሀ አመንኩ ይባላል ለማቆም።
አዎ
እንግዲህ እኔ ተመልካቾቻችን ትንሽ መንቀሳቀስ አልቻልኩኝም። ቶሎ ብዬ እንድትቆሚ አመንኩ በይ ተብያለሁኝ። እንግዲህ አመንኩ ብዬ ከጨዋታ ወጥቻለሁ። የእነሱን ማየት ነው። እዚህ ላይ ሆና በምታሳየው ድርጊት ነው የሚያጯቸዋል ወንዶቹ። አለ ምክንያት አይደለም እዚህ አካባቢ የሚያንዣብቡት ማለት ነው። ይሄ ጨዋታ ሲኖር እንግዲህ እኔንም በሉ ፍቱኝ፣ አሁን አመንኩ ብያለሁ።
አይደል
እና እጅግ ደስ የሚል ባህል ነው የምናየው። እንግዲህ ለምትጫወተዋ ልጅ ነው እንደዚህ ሞቅ አድርገው የሚጫወቱላት በርቺ እያሉ።
ቀድሞ ሽሎ ጋር ሄዶ የያዘ ሰው ይሸላል። ከዚያ ይቺ ስትወርድ ቀድሞ ሮጦ ደግሞ ያንን ሽሎ የያዘ ሰው ይሸላል ማለት ነው።
ከነዚህ ከመካከል ከየቷ ናት በጣም ጎበዝ?
ሁሉም ይችላሉ ለመለየት ያው በችሎታቸው ከሌላ ማለት
እነዚህ ናቸው እኮ ወሳኙ የሚያንጋድዷት ምን የሚሏት እያየዋቸው ነው።
አዎ የሚመሯት እነሱ ናቸው። የሚመሯት እነሱ ናቸው። የእሷ እግር ማጠፍ መዘርጋት እንዳለ ሆኖ እግር ማጠፍ መዘርጋቱ እንትን በትክክል እንዴት ያደርጋታል። ግን ዋናው ይሄ ነው፣ መሪው ይሄ ነው። ይሄ ሁለቱ ገመዶች ናቸው እንግዲህ የሚመሩት። ሰለባ ስትነካ ነው ችሎታዋ የሚረጋገጠው።
አሀ እንደዚህ እያለች
እንደዚህ እያለች ከዚያ ጫፍ ሰለባ ቅጠል ይዛ ትመጣለች በእግሯ ማለት። በቅርብ ርቀት ሆነው ወንዶች ያያሉ፣ ሽማግሌዎች ግን አሉ እንዳይቀላቀሉ ወንድና ሴት ነውር ስለሆነ የሚጠብቁ አሉ።
አሀ ወንዶቹ ሽማግሌ ይጠብቃል።
አዎ ለማጨት ግን ወንዶቹ ይችን አጋጣሚ ነው የሚጠቀሙት። የአርጎባ ሴቶች ያው ብዙ ጊዜ ውጪ አይወጡም፣ ቤት ውስጥ ነው ብዙ ጊዜ እንትን የሚሉት።
አሀ ጎረምሶቹ እዚህ መጥተው ሴቶቹ እንዳይተናኮሉ ይጠብቃሉ።
አዎ ይጠብቃሉ። ለማጨት የሚወዳትን ልጅም ለማየት የፈለገ ሰው በዚህ አጋጣሚ መውደዱን ለመግለጽ በዛፉ ላይ ከላይ ይወጣና ሰው ሳያየው ተደብቆ በዚያ ላይ ልክ የሷ ተራ ሲደርስ እሷ ስትሸልል ማለት ነው እሱ ይወርዳል። ላይዋ ላይ ሲወጣ ሽማግሌዎች ስለሚኖሩ እዚያ ጋር ያባሩታል። ያው የምትወደው ከሆነ ዝም ብላ ትሸላለች፣ መውደዷን መግለጿ ነው። ካልሆነ ግን እሱ ሲሸል እሷ በጣም ትጮሃለች ምናምን፣ ሽማግሌው ይሰማና እንትን ይላል ማለት ነው። መውደዱን ለመግለጽ የሚጠቀመው እንትን ነው።
ልጅቷ ማን እንደወደዳትና ማን እሷ ጋር እንደመጣ እያየች ነው። ከፈለጋችሁ ምንድን ነው የምትለው?
የምትወደው ቢሆን ዝም ትላለች። በዚያ ላይ ሲወርድ አትጮህም ማለት። እሱ ግን መወደደችኝ ብሎ ከዚያ ወደ ሽምግልና ልሂድ መውደዴን እገልጽላታለሁ ተቀብላለች። ባትወድ ኖሮ ያኔ ትጮህና አዎ ብሎ ነው እሱ ይልካል ሽማግሌ።
ትጮህ ነበር። እሱ ይልካል ሽማግሌ። ከጮኸች ግን አትፈልገውም፣ አስገድዷታል ማለት ነው።
አትፈልገኝም ብሎ ነው የሚያስበው። አስገድዷታል ማለት ነው።
አሃ ሌላ እድልን ይሞክራል።
እንደዚያ ነው። ሌላ እድል ይሞክራል። በዚህ ጨዋታ ላይ በጣም ጎበዝ የምትባለው ልክ እንደ ሽልማት ይወደስላታል፣ ምን ይላታል። እንደዚያ የምትሆነዋ ሴት ምንድናት? በጣም ሰለባ ይባላል። እዚያ ጫፍ ድረስ የምታየው ጫፍ ላይ ከዚያ የሆነ ቅጠል በእግሯ ስትመጣ ከዚያ በኋላ ጉብዝናዋ ይጨበጨብላታል ማለት ነው።
ቅጠል ይዛ ትመጣለች
ያንን ካልነካች ግን አመንኩ እስካለች ድረስ አመንኩ
እስካላለች ድረስ ከዚህ ገመድ አትወርድም፣
ላሽላዬ አመንኩ በቃኝ ብላ ሽንፈቷን እስካልገለጸች ድረስ እንትን አትወርድም።
ከዚህ ላይ አትወርድም።
ከዚህ ላይ አያወርዷትም። ያው እንደተሸነፈችም ነው የሚቆጠረው ያንን ካላደረገች።
አሁን አትቀየርም። የምትቀየረው
መቀየር ይችላል። እየተቀያየሩ ይሸላሉ ማለት ነው።
ወይ እንዳትጥላት አንተ።
ኧረ ችግር የለም። ለቀቅ አድርግላት ወደ እሱ ስትሄድ ንችር እንዳታረጋት አታናችር። እስኪ ወደዚህ ስትሄድ ልቀቅላት በደንብ ገመዱ።
የሚገርም ባህላዊ ጨዋታ ነው። እኔ ግንዱ ተሰበረ ብዬ ተሳቅቄ ልሞት ነው። እነሱ ግን ነፃ ሆነው ነው ይዤ አየሁት። እኔ አብሬ ልቤ ጥልጥል ብሎ ልሞት ነው።
አዎ እንደሱ ለቀቅ።
አንዴ ወደዚህ አንዴ ወደዚህ።
አዎ፣ እነሱ ያው ልምዱ ስላለ ያው ከልጅነት ጀምሮ ስለሆነ በትንንሹ ጀምሮ ነው የሚለመደው። ህፃናቶች የቤት ውስጥ ትንሽ ይሰቀልላቸዋል።
ይፈቀዳል ወንዶቹ እንዲያጫውቱ?
ወንድ እህቱ ከሆነች ወይም ባለቤቱ ከሆነች የምትሸለው ያሸላታል ማለት ነው። ችግር የለ። ከዚያ ውጭ ያለ ሰው ግን ሌላ ባዕድ የሆነችን ሴት ማሽለል አይችልም። ወይም እድሜያቸው ትንሽ የሆኑ ወንዶች፣ ለአቅመ አዳም ያልደረሱ ወንዶች ሊያጫውቱ ይችላሉ። ከዚያ ባለፈ ግን ሴቶች በሴቶች ነው።
ሴት በሴት ነው የሚጫወቱት።
ወንድሟ ከሆነ ግን ይፈቀዳል። ሽማግሌዎቹም አይከለክሉትም ማለት ነው።
እሷን እያየሁኝ መከራ አየሁኝ። ጉልበት ስላለው በደንብ ያጫውታታል ማለት ነው።
አዎ።
በተረፈ ግን ለአቅመ አዳም የደረሰ ጎረምሳ የማያውቃትን ሴት ልጅ እዚህ መጥቶ መካከሏ ገብቶ ማጫወት አይችልም፣ ነውር ነው። በአመት አንዴ ይሄንን ጨዋታ ይጫወታሉ። ይሄንን ውብ ባህል እዚህ ተገኝቼ በማየቴ እድለኛ ነኝ። ከሁሉም ከሁሉም ደግሞ የትኛውም ብሔር ባህሉን ጠብቆ ለልጅ ልጆች ማስተላለፍ ትልቅ ወግ ነው። አባቶች ደግሞ እንዴት ለልጆቻቸው ክብር፣ ለሴቶች ያላቸውን ሃይማኖታዊ አክብሮት ነው የምትመለከቱት። ገርፈው ነው ያባረሩት። እንግዲህ እኔ ደስ ብሎኛል። የአመት ሰው ይበላቸው፣ ባህሉን ጠብቀው እንደኖሩ ፈጣሪ ያክብራቸው ብዬ እኔም እዚህ ሽሎ ላይ የአቅሜን ያህል ተወዛውዤ ቆይታዬን አብቅቻለሁ። አመሰግናለሁ። የአመት ሰው ይበለን።
የዘነጃ የዘነጃ ምዕራብ ባዘን የበጃጃ አዲስ ዳኔ በአደቡ ሁዲ ሙዲ የሚጋቡ አቲሾ አቲሾ
የውሎ አዳር ፕሮግራማችንን ስፖንሰር ያደረገልን ብርሃን ባንክ ነው። እናመሰግናለን። ውሎ አዳር።